የመሻገር ቀንን ምክንያት በማድረግ የምክክርና እውቅና መርሃ ግብር ተካሂዷል። በመርሃ ግብሩ ላይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ በርካታ ከፍተኛ የመንግስት አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ባለፉት የለውጥ ዓመታት በርካታ ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እነዚህን ድሎች በማስመዝገብ ሀገር ለማስቀጠል የተቻለበት ሂደትና ጠቃሚ ተሞክሮች የተገኙበት ነው ብለዋል። ለዚህም የኢንዱስትሪ ዘርፍ አንዱ ተጠቃሽ ነው። ባለፉት ጊዜያት በተለያዩ ምክንያቶች ተዘግተው የቆዩ 360 ፋብሪካዎችን ወደ ስራ ማስገባት መቻሉ በመድረኩ ላይ ተነስቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም የኢንዱስትሪ ዘርፉን የማምረት አቅም በማሳደግ በኩል የሚታይ ስራ መሰራቱንና ለዚህም የኢትዮጵያ ታምርት ንቅናቄ ተጠቃሽ መሆኑን ተናግረዋል።
በኢትዮጵያ ታምርት ንቅናቄ የአምራች ዘርፉ ተወዳዳሪነት እንዲጠናከር፣ የኤክስፖርት ንግድ እንዲስፋፋ፣ ከውጭ የሚገቡ የኢንዱስትሪ ምርቶች በሀገር ውስጥ ምርቶች እንዲተኩ እንዲሁም በርካታ ዜጎች የስራ ዕድል እንዲፈጠርላቸው ያስቻለ initiative መሆኑን በተግባር አረጋግጠናል። ኢትዮጵያ ታምርት፣ ያመረተችውን ትጠቀም እና ወደ ውጭ ትላክ የሚሉ ንቅናቄዎች ተጠናክረው የሚቀጥሉ ይሆናል።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው በርካታ ጫናዎች የኢትዮጵያን ኢኮኖሚ ሲፈታተኑት ቢቆዩም ይህን ጫና በመሻገር ዘርፈ ብዙ ኢኮኖሚያዊ ለውጦችን በማምጣት ባለፉት 6 ዓመታት የኢትዮጵያ ኢኮኖሚ 7.1% ዓመታዊ እድገት ማስመዝገብ መቻሉን አስታውሰዋል።
የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት በአማካይ በ7.1% ዓመታዊ እድገት ማስመዝገብ ችሏል። ይህም ኢትዮጵያን ከሰሃራ በታች ካሉ የአፍሪካ ሀገራት ሶስተኛ ትልቁ ኢኮኖሚ እንዲሁም በምስራቅ አፍሪካ ትልቁ ኢኮኖሚ ባለቤት እንድትሆን አስችሏል።
በግብርናው ዘርፍ በኩልም የታየውን አመርቂ ውጤት አጠናክሮ በማስቀጠል በተለይ በስንዴ ምርት የታየውን ለውጥ ወደ ሌሎች ምርቶች በማሻገር ዘርፉን ይበልጥ ለማሳደግ እንደሚሰራም ምክትል ጠቅላይ ሚኒስትሩ አንስተዋል።
በስንዴ ልማት የታየው ለውጥ የግብርና ምርትና ምርታማነትን በማሳደግ፣ የአርሶ አደሩን ሕይወት በማሻሻል፣ የግብርና ኢኮኖሚውን በማጎልበትና ከውጭ የሚገቡ ምርቶችን በመተካት ረገድ ጉልህ ድርሻ ያበረከተ እና በሌሎች የግብርና ልማት መስኮች በአርአያነት የሚወሰድ ሽግግር ነው። ይህ ሽግግር ወደ ሌሎች የሩዝና የሰብል እንዲሁም የቅባት እህሎች ራሳችንን ችለን ለሌሎች መትረፍ የምንችልበት ጊዜ ሩቅ እንደማይሆን ትምህርት ስላገኘንበት ስራችንን አጠናክረን የምንቀጥል ይሆናል።
ኢትዮጵያ ምንም እንኳን በቱሪዝም ዘርፉ እምቅ ሀብት ቢኖራትም የሚገባትን ጥቅም ሳታገኝ መቆየቷን የሚያነሱት ዶክተር ፍጹም አሰፋ ባለፉት 5 ዓመታት የተጀመሩ በርካታ ፕሮጀክቶች ዘርፉን ለማነቃቃት ጉልህ ሚና እንዳበረከቱ ገልጸዋል።
ባለፉት ጥቂት ዓመታት በገበታ ለሀገር፣ ገበታ ለሸገር እና ገበታ ለትውልድ ፕሮጀክቶች አዳዲስ የቱሪዝም መዳረሻዎች በተለያዩ የሀገራችን ክፍሎች መገንባት እንዲሁም ነባሮቹን የቱሪዝም መዳረሻዎች ደረጃቸውን ለማሳደግ ዘርፈ ብዙ ስራዎችን መስራት ተችሏል። ይህም ለኢትዮጵያ የቱሪዝም ዘርፍ አዲስ አቅም የፈጠረ ሲሆን ጎብኚዎች ኢትዮጵያን ተመራጭ የቱሪስት መዳረሻ እንዲያደርጉ ለተጀመሩ ጥረቶች እውነትም የሚያሻግር አቅም ሆኗል።
በታላቁ ህዳሴ ግድብ በቅርቡ ወደ ስራ የገቡትን ሁለት ተጨማሪ ተርባይኖችን ጨምሮ አራት ተርባይኖች ኃይል ማመንጨት መጀመራቸው የሚታወስ ነው። ምክትል ጠቅላይ ሚኒስትሩም ህዳሴ ግድቡን ከነበረበት የአመራርና የአሰራር ክፍተት በማስወጣት አሁን ላለበት ደረጃ እንዲደርስ ሰፊ ስራ መሰራቱን ተናግረዋል።
ዓለም በአካባቢ ብክለት እየተፈተነች በምትገኝበት በዚህ አስከፊ ወቅት እንደ ታላቁ የህዳሴ ግድብ ያሉ የታዳሽ ኃይል አማራጮችን ግንባታ ማስፋት፣ የፋይናንስና ሌሎች ድጋፎች መሰጠትና መሸለም ሲገባን የተገላቢጦሽ ምላሽ ቢገጥመንም ኢትዮጵያ ወደ ብልጽግና ማማ የሚያሻግራትን የራሷን ሀብቶች ማልማትና መጠቀም ስለሚገባት ብርታት እንጂ ቁዘማ ውስጥ አላስገባንም። ስለሆነም ወደፊትም በእነዚህ ተግባራት ውስጥ አጠናክረን የምንቀጥል ይሆናል።
የኢትዮጵያን ኢኮኖሚ ለማሳደግ በሁሉም ዘርፍ ያለውን ምርታማነትና ተወዳዳሪነት የማሳደግ ስራ መሰራቱንም ዶክተር ፍጹም አሰፋ አንስተዋል።
ለብዙ ዓመታት ኢኮኖሚውን አስረው የቆዩና ስር የሰደዱ ማነቆዎችን ለመፍታት የተለያዩ የሪፎርም ስራዎችን እያከናወነ መሆኑ ይታወቃል። በዚህም ኢኮኖሚያችን ዘመናዊና ለውድድር ክፍት በማድረግ በግብርናው፣ በማኒፋክቸሪንግ፣ በቱሪዝም እና በኢነርጂ ዘርፍ ተጨማሪ አቅም እንዲሆን ተደርጓል።
በመርሃ ግብሩ ላይ በሀገር መሻገርና እድገት ጉልህ አስተዋጽኦ ላበረከቱ የመንግስትና የግል ተቋማት እንዲሁም የልማት አጋሮች እውቅና ተሰጥቷል።